ማሰብ ቀላል ነው፣ እርምጃ መውሰድ ግን ከባድ ነው። እንደምታስበው ማድረግ ደግሞ እጅግ በጣም ከባድ ነው። ሰውነታችንና አእምሯችን ነገሮችን ለማከናወን የምንጠቀምባቸው መሳሪያዎቻችን ናቸው። ከራሳችን ጋር እንዴት በብቃት መስራት እንዳለብን መማር ያቀድነውን በአግባቡ ለማከናወን ቀላልና የበለጠ አስደሳች ያደርገዋል። በአሁኑ በተጨናነቀ ዘመን ለሚኖር ማንኛውም ሰው ስለ ነገሮች ሁሉ መጨነቅ ቀላል ነው። በዚህ መጽሐፍ ውስጥ ምን ማድረግ እንዳለብህ መወሰን፣ ግቦችን ማውጣትና ማሳካት እንዴት እንደምትችል እንነጋገራለን። የዕለት ተዕለት ስራዎችህን በንቃት መከታተል፣ የአዘቦት ችግሮችህን ማሸነፍና ያለማቋረጥ እየተሻሻሉ መሄድ እንዴት እንደምትችል እንነጋገራለን። እንዲሁም ፍጹም ትኩረት ጉልበትህንና ትኩረትህን በአንድ ነገር ላይ ብቻ እንዴት ማድረግ የምትችልበትን ሁኔታ መፍጠር እንደምትችል እናያለን። አሁን አድርገው። ባለፉት ጥቂት ዓመታት ውስጥ ስለ ምርታማነት ጉዳይ እንዴት የበለጠ መስራት እንደሚቻል ብዙ ተጽፏል። የበለጠ ምርታማ ለመሆን በምንፈልግበት ጊዜ በትክክል የምናደርገው ምንድን ነው? በሐሳብ ደረጃ ሙሉ ኃይላችንና ትኩረታችን በአንድ ርዕሰ ጉዳይ ላይ እንዲያተኩር እንፈልግ ይሆናል። ፍጹም ትኩረት ጉልበትህንና ትኩረትህን በአንድ ነገር ላይ ብቻ ያለ ግጭት የምታደርግበት ሁኔታ ነው። ፍጹም ትኩረት ብዙውን ጊዜ የፍሰት ሁኔታ ይባላል። ይህ ቃል በስነ ልቦና ባለሙያ የተፈጠረ ነው። ይህ ሁኔታ የሰው ልጅ ትኩረት በጣም ውጤታማ የሚሆንበት ደረጃ ነው። በሌላ አባባል በአንድ ነገር ላይ ረዘም ላለ ጊዜ የሚሰጥ ግልጽ ጥረትና ቀጥተኛ ትኩረት ነው። ሰዎች አእምሯቸውን በይበልጥ ውጤታማ በሆነ መንገድ እንዲጠቀሙ በመርዳት ረገድ የተካነው የቀድሞ የኮምፒውተር programmer ፒጄ ኤቢ ፍጹም ትኩረትን በዚህ መንገድ ይገልጸዋል። አንድ ሰው አሁን አድርገው ሲል ሌላ ምንም ነገር ማድረግ እንደሌለብህ ሊያስተምርህ እየሞከረ ነው። የምታደርገውን ነገር ሌላ ስለምንም ነገር ሳታስብ አድርገው። እንደ እውነቱ ከሆነ አንድን ነገር ማድረጉ ብቻ በቂ አይደለም። ስታደርገው ራስህን ተመልከት። ፍጹም ትኩረት ማለት በአእምሮ ውስጥ በትክክል አንድ ነገር ሲኖር ብቻ ማለት ነው። አንዳችም የሐሳብ ግጭት የሌለበት ሁኔታን መፍጠር ነው። በአሁኑኑ አድርገው አውድ ውስጥ ስትሆን በፍጹም ፍሰት ውስጥ ነህ። ትኩረትን የሚከፋፍሉ ነገሮች የሉም። አንዳችም መቆራረጥ የለም። አንዳችም ራስን መውቀስ የለም። ጥርጣሬዎች የሉም። አእምሮህ 100 እጅ ወይም 100% አድርግ ሁኔታ ላይ ሲሆን በምትፈልገው ልክ መስራትህ አይቀርም። ስለዚህ ራስህን ወደ ፍጹም ትኩረት ሁኔታ እንዴት ማስገባት ትችላለህ? በመጀመሪያ ሊረብሹ የሚችሉ ነገሮችንና መሰናክሎችን አስወግድ። ስራህን ለማጠናቀቅ በሚያስፈልገው የእውቀት connectivity እንቅስቃሴ ደረጃ ላይ በመመስረት አእምሮህ በምታደርገው ነገር ከመዋጡ በፊት ከ10 እስከ 30 ደቂቃዎች ይወስዳል። የስልክ ጥሪዎች፣ የስራ ባልደረቦችህ፣ ያልተጠበቁ ፍላጎቶች በአንተ ትኩረት ላይ የፍጹም ትኩረት ሁኔታህን ያሰናክላሉ። ስለዚህ ቅድሚያ መስጠት ያለብህ እንደዚህ አይነት ጣልቃ ገብነቶች ትኩረትህን እንዳይከፋፍሉት ማድረግ ነው። እኔ ብዙ ጊዜ የከባቢዬን ድምፅ ለማጥፋት የጆሮ መሰኪያዎችን እጠቀማለሁ ወይም በመሳሪያ የተቀነባበረ ሙዚቃ አጫውታለሁ። አስፈላጊ ሲሆን ስልኬን እዘጋለሁ። በምጽፍበት ጊዜ የፍጹም ትኩረት ሁኔታዬን ለመጠበቅ የኢንተርኔት ግንኙነቴን ማጥፋት በጣም ቀላል አድርጎልኛል። ያለበለዚያ ሂደቱ ሲከብደኝ ኢንተርኔት ከማሰስ ወደ ኋላ እንደማልል አውቀዋለሁ። ሁለተኛ፣ ውስጣዊ ግጭቶችን አስወግድ። በአእምሮ ውስጥ በሁለት የቁጥጥር ስርዓቶች መካከል ግጭት እያጋጠመ ከሆነ አንዳንድ ጊዜ ነገሮችን ለመጀመር አስቸጋሪ ይሆናል። መስራት ከመጀመር በፊት እነዚህን ግጭቶች ማስወገድ ፍጹም ትኩረትን በፍጥነት ለማግኘት ይረዳሃል። ስራህን ለመጀመር የሐሳብ መንገጫገጭ ከተሰማ መስራትህን ከመቀጠል በፊት ያንን ግጭት ከአእምሮህ ማራቅ ጠቃሚ ነው። ይህን መጽሐፍ እየጻፍኩ ሳለ ብዙ የሚያበሳጩ ጉዳዮች አጋጥመውኝ ነበር። ተቃውሞውን ችላ ለማለት ከመሞከር ወይም በዚያ ሁኔታ ከመቀጠል ይልቅ ያንን መሰናክል ላፍታ በማሰስ የተደበቀውን ትኩረት በታኝ መሰናክል አስወግዳለሁ። መጽሐፌ እየሄደ ባለበት ሁኔታ ደስተኛ አልነበርኩም። በዚህ ሁኔታ መቀጠል ደግሞ ኪሳራ ይሆናል። የመጽሐፉን መዋቅር ለማሻሻል የተወሰነ ጊዜ ማሳለፉ ያንን ግጭት ፈትቶ በአንድ ጊዜ መጽሐፉን የተሻለ ማድረግና የሐሳብ ግጭቱን ምንጭ ማጥፋት ግድ ይለኝ ነበር። ሶስተኛ፣ የፍጹም ትኩረት ሂደቱን ክፍት በማድረግ መጀመር ሌላው ዘዴ ነው። ወደ ፍጹም ትኩረት ክልል ለመግባት ከ10 እስከ 30 ደቂቃ የሚፈጅ በመሆኑ ፈጣን ትኩረት ላለው ስራ ከ10 እስከ 30 ደቂቃዎች መመደብ ወደ ዞኑ በፍጥነት መግባት ቀላል ያደርገዋል። ክፍት ቦታው በሚያልቅበት ጊዜ ምርታማ ካልሆንክ ያን ነገር ለማቆምና ሌላ ነገር ለመስራት ለራስህ ፍቃድ ስጥ። ያ አልፎ አልፎ የሚከሰት ነው፣ ምክንያቱም አንዴ ከጀመርክ መቀጠሉ ቀላል ነው። ማሰላሰል ወይም አርምሞ ፍጹም ትኩረትን የመሳቢያ አንዱ መንገድ ነው። ቀላል ማሰላሰሎች እንደ ስማቸው ቀላል ሊሆኑ ይችላሉ። በአተነፋፈስ ላይ ማትኮር፣ ከዚያም ትኩረትህን ወደ አተነፋፈስ መመለስ፣ ትኩረትን የሚከፋፍሉ ነገሮች ሲኖሩ ትኩረትህን ለመጠበቅ የሚጠቅሙ ክህሎቶችን አውቆ መለማመድ የቀላል አርምሞ አላባዎች ናቸው። በየቀኑ ለ10 ደቂቃዎች ያክል ቀላል ማሰላሰል ማድረግ ትኩረት የመስጠት ችሎታህን በእጅጉ ያሻሽላል። አእምሮህን ግዛው፣ አለበለዚያ ይገዛሃል። ብዙ ሰዎች ብዙ ስራዎችን በአንድ ላይ በመስራት ያምናሉ። በአንድ ጊዜ ከአንድ በላይ ነገር ለማድረግ መሞከር፣ ይህ ማለት በአንድ ጊዜ ከአንድ በላይ ነገር ለማድረግ መሞከር ማለት ነው። ብዙ ሰዎች ይህ የበለጠ ቀልጣፋ ያደርጋቸዋል ብለው ቢያስቡም በዚህ ሁኔታ ውስጥ ለእያንዳንዱ ስራ ፍጹም ትኩረት ማግኘት ከባድ ነው። በኒውሮሎጂያዊ ሁኔታ አንጎላችን ብዙ ስራዎችን በአንድ ጊዜ ለመስራት የተፈጠረ አይደለም። በአንድ ጊዜ ከአንድ በላይ ነገር ለማድረግ ስንሞክር ትኩረታችንን ከአንድ ነገር ወደ ሌላው በፍጥነት እየቀያየርን ነው። ለአንደኛው ተግባር ትኩረት እየሰጠን ሳለ ሌላኛውን ተግባር ችላ እያልነው ነው ማለት ነው። በውጤቱም በአንድ ጊዜ ብዙ ተግባራትን ማከናወን ቅዠት ነው። በቅርብ ጊዜ የተደረጉ በርካታ የኒውሮሎጂ ጥናቶች እንደሚያሳዩት በማንኛውም ጊዜ ከአንድ በላይ ለሆኑ ጉዳዮች ትኩረት ለመስጠት በምንሞክርበት ጊዜ ሁሉ የሁሉም አፈጻጸም ይጎዳል። ለዚያም ነው በምናሽከረክርበት ጊዜ በሞባይል ስልክ ማውራት መቼም የማይመከረው። ትኩረትን ከአንድ ርዕሰ ጉዳይ ላይ ወደ ሌላ በቀየርክ ቁጥር የግንዛቤ ቅያሬ ቅጣት ወይም cognitive switch penalty ይደርስብሃል። በአንድ ነገር ላይ እርምጃ ለመውሰድ አንጎል የምትሰራውን ስራ አውድ ወደ ስራው ማህደር ትውስታ መጫን አለበት። የትኩረት አቅጣጫህን በተከታታይ በቀየርክ ቁጥር የተለያዩ አውዶችን ደጋግመህ በመጫን አእምሮህ ጊዜና ጥረት እንዲያጠፋ እያስገደድከው ነው ማለት ነው። ለዚህም ነው ቀኑን ሙሉ ብዙ ስራዎችን ለመስራት ስትሞክር ውለህ ምንም ነገር ሳትሰራ በመጨረሻ የድካም ስሜት የሚሰማ። የግንዛቤ ቅያሬ ቅጣቱ ወይም cognitive switching penalty የፍትጊያ ክፍያ ነው። ቅያሬው ባነሰ ቁጥር ክፍያው ይቀንሳል። ለዚያ ነው ፍጹም ትኩረት በጣም አዋጭ የሚሆነው። ትኩረትህን በአንድ ጊዜ በአንድ ነገር ላይ ብቻ በማድረግ አንጎል በአንድ አውድ ውስጥ እንዲቆይ ስለሚያደርገው፣ ይህ ሲሆን ማለት በእጅ ያለውን ተግባር በትክክል ለመፈጸም ተጨማሪ የአትኩሮት ጉልበት ታገኛለህ ማለት ነው። ፍሬያማ ያልሆነ የአውድ መቀያየርን አስወግድ። በአንድ ጊዜ ለአንድ ነገር ብቻ ፍጹም ትኩረት ስጥ። ያን ጊዜ በትንሽ ጥረት ብዙ ስራ ትሰራለህ። በጣም አስፈላጊ ተግባራት። ትናንሽ ነገሮችን በምታደርግበት ጊዜ ስለ ትላልቅ ነገሮች ማሰብ አለብህ። ይህን ካደረግክ ሁሉም ትናንሽ ነገሮች በትክክለኛው አቅጣጫ እንዲሄዱ ትፈቅዳለህ። ሁሉም ተግባራት እኩል አይደሉም። አንዳንዶቹ ከሌሎቹ የበለጠ አስፈላጊ ናቸው። በየቀኑ ነገሮችን ለመስራት የተገደበ ጊዜና ጉልበት ብቻ ነው ያለን። በአሁኑ ጊዜ በአንተ የተግባር ዝርዝር ውስጥ ካሉት ሁሉም ነገሮች አንዳንዶቹ በጣም አስፈላጊ ናቸው፣ አንዳንዶቹ ግን በእርግጥም አስፈላጊ አይደሉም። ጊዜህንና ጉልበትህን በአግባቡ ለመጠቀም ከፈለክ በቅድሚያ ትልቅ ለውጥ የሚያመጡ ስራዎችን በማጠናቀቅ ላይ ማትኮር ይጠቅምሃል። በጣም አስፈላጊ ተግባራት ለማሳካት ለምንፈልጋቸው በጣም አስፈላጊ ውጤቶች መደላደል የሚፈጥሩ ወሳኝ ተግባር ናቸው። በጠረጴዛው ላይ ያሉት ሁሉም ነገሮች በጣም አስፈላጊ አይደሉም። ስለዚህ በተግባር ዝርዝር ውስጥ ያሉትን ሁሉንም ነገሮች በእኩል ጊዜ አታስኪድ። ጥቂት ደረጃዎችን ውሰድና ስራዎቹ ምን ያህል አስፈላጊ እንደሆኑ በመለየት በመጀመሪያ እነሱን በማሳካት ላይ ማትኮር ቀላል ያደርገዋል። በእያንዳንዱ ቀን መጀመሪያ ላይ ሁለት ወይም ሶስት በጣም አስፈላጊ የተግባራት ዝርዝር አውጣ። እናም እነዚያን በተቻለ ፍጥነት በማከናወን ላይ አተኩር። ይህን ዝርዝር ከአጠቃላይ የተግባር ዝርዝር ወይም የተግባር መከታተያ ማስታወሻ ለይተህ አውጣ። ዛሬ ማድረግ ያለብኝ ሁለቱ ወይም ሶስቱ በጣም አስፈላጊ ነገሮች ምንድን ናቸው? ዛሬ ካደረግኳቸው በስራ ላይ ትልቅ ለውጥ የሚያመጡ ነገሮች ምንድን ናቸው? በዝርዝር ላይ እነዚህን ስራዎች ብቻ ጻፍና ከቀኑ ጋር አብረህ ጀምራቸው። ይህን ዘዴ ከፓርኪንሰንስ ሕግ ጋር በማጣመር እውነተኛ ያልሆነ ቀነ ገደብ ማዘጋጀት እጅግ በጣም ውጤታማ ያደርጋል።
ሁሉንም የአንተን በጣም አስፈላጊ ተግባራት ከምሳ ሰዓት በፊት ለማከናወን ግብ ካወጣህ በየቀኑ በጣም አስፈላጊ ተግባራትን በምን ያህል ፍጥነት ማጠናቀቅ እንደምትችል ያስደንቅሃል። በየቀኑ የሁለት ወይም ሶስት አስፈላጊ ተግባራት ዝርዝር መኖሩ አላስፈላጊ የሆኑ መናጠቦችን ለማስወገድ ያስችላል። በአንዱ አስፈላጊ ተግባር ላይ እየሰራ እያለ የሆነ ሰው ቢደውልልህ ጥሪውን ችላ ማለት ወይም ደዋዩን በጣም አስቸኳይ ስራ ላይ ነኝ፣ በኋላ መልሼ እደውላለሁ ለማለት ምክንያት ይሆናል። ከስራ አንጻር በጣም አስፈላጊ ያልሆነ ሁሉ ነገር ያን ያህል አስፈላጊ አይደለም። እንዲያ ከሆነ ደግሞ ወሳኝ ያልሆኑ መናጠቦችን እምቢ ማለት ቀላል ነው። ግቦች። ግልጽ ያልሆነ ግብ ማዘጋጀት ወደ ሬስቶራንት ገብቶ ተርቤያለሁ፣ ምግብ እፈልጋለሁ እንደማለት ነው። የሆነ ነገር እስክታዝ ድረስ ከረሃብ ጋር ትቆያለህ። እንደ ተራራ መውጣት እፈልጋለሁ ያሉ ደብዛዛ ግቦች ውጤታማ አይደሉም። ምክንያቱም አእምሮ ወደ ተግባር እንዲገባ ምንም አይነት ግልጽ መመሪያ አይሰጡም። የትኛውን ተራራ፣ የት፣ ለምን? ለእነዚህ ጥያቄዎች መልስ ከሌለ ምንም ነገር ለማድረግ ተነሳሽነት አታገኝም። በደንብ የተቀረጹ ግቦች የዳሽን ፈተና አልፈዋል ይባላል። ተፈጻሚ ግቦች ይህን ይመስላል። ከ40ኛ ዓመት ልደቴ በፊት ወደ ዳሽን ተራራ ጫፍ መውጣት እፈልጋለሁ። ከዚያም ግድግዳዬ ላይ እንደ ሽልማት የምለጥፈው ዙሪያ ገባውን የሚያሳይ ፎቶ እነሳለሁ። ይህ ግብ በአእምሮ ውስጥ መነቃቃት ለመፍጠር የተመቸ ነው። ተራራው የታወቀ ነው፣ ጊዜው የተገደበ ነው። ስለዚህ ጉዞውን ከወዲሁ ማቀናጀት ይኖርብሃል። ተራራ የመውጣት ችሎታን ማሻሻል፣ መመሪያን መፈለግ፣ የተራራ መውጫ መሳሪያዎችን መግዛት፣ ተስማሚ ካሜራ መግዛት ወዘተ አለብህ። አንድን ግብ ለማሳካት ቁርጥ ውሳኔ ከወሰድክ አእምሮ ወዲያውኑ ያን ግብ የሚያሳካባቸውን መንገዶች መፈለግ ይጀምራል። የትኛውም ግብ አራት መስፈርቶችን ካሟላ የመፈጸም ዕድሉ ከፍተኛ ነው። አንደኛ፣ አዎንታዊነት፣ ሁለተኛ፣ አሁናዊነት፣ ሶስተኛ፣ ተጨባጭነትና አራተኛ፣ ልዩነት። ልማዶች እኛ ደጋግመን የምናደርገው ነን። እንግዲያውስ ልህቀት ተግባር ሳይሆን ልማድ ነው። እንደ የአካል ብቃት እንቅስቃሴ ያሉ በየቀኑ ማድረግ የምንፈልጋቸው ነገሮች ግብ ናቸው ወይስ የስሜት መግለጫ? በእውነቱ ሁለቱንም አይደሉም። ልማዶች እኛን የሚደግፉ መደበኛ ድርጊቶች ናቸው። የአካል ብቃት እንቅስቃሴ ማድረግ፣ ጥርስን መቦረሽ፣ ውሃ መጠጣት፣ የተለያየ አመጋገብ መከተል ወይም ከጓደኞችና ቤተሰብ ጋር መገናኘት ደስተኛና ጤናማ እንድንሆን የሚያደርጉን ልማዶች ምሳሌዎች ናቸው። በማከማቸት ኃይል ምክንያት ትናንሽ ልማዶች በጊዜ ሂደት ከፍተኛ ውጤቶችን ሊያመጡ ይችላሉ። በተለምዶ ልማዶችን ለመፍጠር የተወሰነ መጠን ያለው የፍላጎት ኃይል ያስፈልጋቸዋል። ጠዋት መጀመሪያ ወደ ጂም መሄድ ከፈለግክ የጂም ቦርሳህን ማታ ላይ አዘጋጅተህ መተኛት በሚያስደንቅ ሁኔታ አዎንታዊ ተጽዕኖ ይኖረዋል። ምክንያቱም ከባቢህን ወደ ተግባር ለመግባት በሚያነሳሳ ሁኔታ አስተካክለሃልና። ወደ ተግባር ለመግባት ጊዜው ሲደርስ ምልክት የሚያሳዩ ቀስቃሾችን ወይም triggers ማስቀመጡ ልማዶችን ለማዳበር ምቹ ሁኔታ ይፈጥራል። ለምሳሌ በየቀኑ በቂ ውሃ የመጠጣት ልማድ ማዳበር ከፈለግክ ለድርጊቱ ቀስቃሽ ሌላ የዕለት ተዕለት ድርጊት እንደ ማጣቀሻ ብትጠቀም ውሃ መጠጣትህን ማስታወስ ቀላል ይሆናል። በቀን 2 ሊትር ውሃ መጠጣትህን ለማስታወስ በአእምሮ ላይ ብቻ ከመታመን ይልቅ ጠዋት ወይም ማታ ልብስህን የምትቀይርበትን ነባር ልማድ እንደ ማስታወሻ ተጠቀም። ለበለጠ ውጤታማነት በአንድ ጊዜ አንድ ልማድ በማዳበር ላይ ብታተኩር ይመከራል። ብዙ ልማዶችን በተመሳሳይ ጊዜ ለማዳበር ምናልባት አንዳችም መግራት ላይሳካልህ ይችላል። ራስ ሰር ወይም አውቶማቲክ እስኪመስል ድረስ አንዱን ልማድ በማዳበር ላይ ብቻ አተኩር። ከዚያ ወደሚቀጥለው ልማድ ተሸጋገር። ውሳኔ። በእያንዳንዱ ቀን በሚቀጥለው ቅጽበት ምን ማድረግ እንዳለብኝ መወሰን አለብኝ። ማንም ይህን ውሳኔ እኔን ወክሎ ሊወስንልኝ አይችልም፣ ወይም በዚህ ውስጥ የኔን ቦታ ሊወስድ የሚችል አካል የለም። ውሳኔ ለአንድ የተወሰነ የድርጊት እቅድ ራስን ማስገዛት ነው። መወሰን የሚለው ቃል decidere ከሚለው የላቲን ስርወ ቃል የመጣ ሲሆን ትርጉሙም መቁረጥ ማለት ነው። ውሳኔ በምታደርግበት ጊዜ የምትሄድባቸውን መንገዶች ብቻ በመተው ሌሎችን ቆርጦ መጣል ማለት ነው። አዋጭ ከሚመስሉ አማራጮች ብዙዎችን ቆርጠህ ካልጣልክ በእርግጥ ውሳኔ እያደረግክ አይደለም። ግላዊ የምርታማነት ደረጃ ምን ያህል ጥሩ ቢሆንም ያ አቅም አንተን ወክሎ ውሳኔዎችን ሊያሳልፍልህ አይችልም።
የዕለት ተግባር መከታተያ ስርዓት ምን ያህል የተራቀቀ ቢሆንም በየትኛውም ጊዜ ማድረግ ያለብህን ምርጡን ነገር ሊነግርህ በፍጹም አይችልም። ለአንተ ውሳኔ ለማድረግ ስርዓትን መገንባት ጥሩ ህልም ነው። እነዚህ ሁሉ ስርዓቶች ሊያደርጉልህ የሚችሉት የመጨረሻው ነገር የተሻሉ ውሳኔዎችን ለማሳለፍ ሊጠቅሙ የሚችሉ መረጃዎችን ማቅረብ ብቻ ነው። ከዚያ በተረፈ ውሳኔውን ማጽደቅ ሁልጊዜ ያንተ ኃላፊነት ይሆናል። ትልቅም ይሁን ትንሽ ውሳኔ መቼም ቢሆን በተሟላ መረጃ ላይ ተመስርቶ ሊወሰን አይችልም። ስለ ወደፊቱ ጊዜ መተንበይ ስለማንችል ብዙውን ጊዜ በመረጃ እጦት ምክንያት መወሰን ላለመቻል ችግር ተጋላጭ ነን። ስለዚህ ከመወሰን በፊት ሁሉንም መረጃዎች ማግኘት እንደሚያስፈልግህ አታስብ። ዓለም ፍጹም ትክክለኛ ትንበያዎችን ለማድረግ በማያመች ሁኔታ በጣም የተወሳሰበ ነው። ጡረተኛው ጀነራል ኮሊን ፓውል ስለዚህ ጉዳይ ሲያብራራ ሊገኝ ከሚገባው መረጃ ግማሹን እንኳን ከተገኘ ለውሳኔ በቂ ነው ይላል። በውሳኔ 100% እርግጠኛ ለመሆን ብለህ በቂ መረጃ እስክታገኝ አትጠብቅ። ምክንያቱም ቢሳካልህ እንኳን በዚያ ጊዜ በጣም የዘገየ ውሳኔ ይሆናል የምትወስነው። ከ40 እስከ 70% የሚሆነውን መረጃ ካገኘ ቀሪውን ከደመ ነፍስ ሙላው። ውሳኔ አለማድረግ በራሱ ውሳኔ ነው። ስላልወሰንክ ብቻ ህይወት አይቆምም። ህይወት ወደፊት በቀጠለ ቁጥር ደግሞ በውስጥ አዋቂነት እርምጃ እንድትወስድ ትገደዳለህ። ለውሳኔዎችህ ኃላፊነት አለመውሰድ ማለት አልወሰንክም ማለት አይደለም። ራስህን የሁኔታዎች ሰለባ እንድትሆን እየፈቀድክ እንጂ። ለተሻለ ውጤት ውሳኔዎችህን በግልጽና በማስተዋል አድርግ። በእኔ ልምድ ብዙ ሰዎች በትክክል ውሳኔ ለማድረግ ስለሚያቅማሙ ምን ማድረግ እንዳለባቸው ለማወቅ ይቸግራቸዋል። ያላቸውን የማጣት ፍርሃት፣ ምናልባት እንደዚያ ቢሆንስ የሚል ሐሳብ ስለሚያጭርባቸው ሁሉም አማራጮች ተመሳሳይ ይሆኑባቸዋል። አእምሯቸው ያለ ውሳኔ አሁን ካሉበት ወደሚፈልጉበት ቦታ እንዴት መድረስ እንደሚችሉ ለማወቅ የአእምሮ ምስል መጠቀም ስለማይችል አእምሯቸው በብላሽ ይዋዥቃል። በቀላሉ ለራስህ አሁን ይሄንን ለማድረግ ወስኛለሁ ስትል ወደ ተግባር ለመቀጠል በጣም ቀላል ያደርገዋል። አንዴ ውሳኔ ከተወሰነ የአንጎል የአእምሮ ምስል ፈጠራ ስርዓተ ዑደት ማርሽ ይቀይርና እንደገና መንቀሳቀስ ይጀምራል። በመጨረሻም አምስት ዙር ለምን። በመጀመሪያ የሚቀጥለውን ጥያቄ ጠይቅ። ከዚያ በኋላ ቀጥሎ ያለውን፣ ከዚያም ቀጥሎ ያለውን። ብዙውን ጊዜ የምንፈልገውን ለምን እንደምንፈልግ አናውቅም። አምስት ዙር ለምን በትክክል የምንፈልገውን ነገር ለመረዳት የሚያግዝ ዘዴ ነው። ፍላጎቶቻችንን በግልጽ ከመወሰን ይልቅ ለዚያ ያበቃንን ዋና ምክንያት መመርመር የፍላጎቱን እውነተኛ ምንነት በትክክል እንድንረዳ ያግዘናል። የአምስት ዙር ለምን ህግን መተግበር ከባድ ጉዳይ አይደለም። ግብ ባወጣ ቁጥር ያንን ግብ ለምን እንደፈለግከው ራስህን ጠይቅ። ሚሊዮነር መሆን ከፈለክ ለምን ሚሊዮን ዶላር ማግኘት እንደምትፈልግ ራስህን ጠይቅ። መልሱን በግዴታ ለማየት አትሞክር። በማወቅ ጉጉት እንደተሞላ ሰው ጥያቄውን ለራስህ መሰንዘር ብቻ በቂ ነው። አእምሮህ በራሱ ጊዜ ምላሹን እስኪያገኝ ድረስ ታገሰው። ከዚያም አእምሮ መልስ ሲሰጥ እንደገና ለምን ብለህ ጠይቅ። ምክንያቱም እፈልገዋለሁ የሚል ምላሽ እስክታገኝ ድረስ ራስህን መጠየቅህን ቀጥል። ይህም የዋና ግብህ ዋና መንስኤ ላይ መድረስህን ያሳያል። ሚሊዮነር መሆን እፈልጋለሁ በሚለው ፍላጎት ላይ ባለ አምስት ዙር ለምን ጥያቄ እንዴት እንደሚተገበር እንይ። አንደኛ፣ ለምን 1 ሚሊዮን ዶላር እፈልጋለሁ? ምክንያቱም ስለ ገንዘብ መጨነቅ አልፈልግም። ሁለተኛ፣ ለምን ስለ ገንዘብ መጨነቅ አልፈልግም? ምክንያቱም ጭንቀት እንዲሰማኝ አልፈልግም። ሶስተኛ፣ ለምን መጨነቅ አልፈልግም? ደህንነት እንዲሰማኝ። አራተኛ፣ ለምን ደህንነት እንዲሰማኝ እፈልጋለሁ? ነፃነት እንዲሰማኝ ስለምፈልግ። አምስተኛ፣ ነፃነት እንዲሰማኝ ለምን እፈልጋለሁ? ምክንያቱም ነፃነት እንዲሰማኝ እፈልጋለሁ። ዋናው ፍላጎት 1 ሚሊዮን ዶላር ማግኘት አይደለም። ይህ የነፃነት ስሜት ነው። 1 ሚሊዮን ዶላር ሳይኖር ነፃ መሆን ይቻላል? በትክክል። ከገንዘብ ጋር ምንም ግንኙነት የሌላቸው ብዙ የነፃነት መንገዶች አሉ። ከግብ ጀርባ ያሉትን እውነተኛ መንስኤዎች እወቅ። ከዚያም የምትፈልገውን ለማግኘት አዳዲስ መንገዶችን ታገኛለህ። የዛሬው የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? የትኛውስ ሐሳብ ገረማችሁ፣ መሰጣችሁ? የትኛውስ ሐሳብ ከህይወታችሁ ጋር አብሮ ይሄዳል? የትኛውንስ ሐሳብ ጠቃሚ ትምህርት ሆኖ አገኛችሁት? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።